በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ጸጋ በብዙ ምሕረት ያከበራችሁ ልጆች ትሆኑ ዘንድ ከልጁ ጋር የቆጠራችሁ ጌታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ መስቀል ላይ ተሰቅሎ ሞትን ድል በማድረጉ ምክንያት ድል አድራጊ ሕዝቦች የዳኑ ሕዝቦች አደረገን። ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ እና ጌታ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም ከመንፈስ ቅዱስ ጋር የተመሰገነ ይሁን። ከታች በ comment link ውስጥ የማስቀምጥላችሁ የደራሲ የዶክተር እንዳለጌታ ከበደ የ YouTube channel ነው። ዶክተር እንዳለጌታ ከበደ የአጋፔ ቤተሰብ ነው። ትምህርት ይከታተላል። በእግዚአብሔር ቤት በሰንበት ቤት አብረን ያደግነው። እሱም በራሱ ሙያ የተለያዩ ሀገርን የሚጠቅሙ ትልቅ መጽሐፍቶችን የጻፈ ደራሲ ነው። ደግሞ የ YouTube channel ም አለ። በዛም ብዙ ትልቅ ብርቱ ሰዎችን እያመጣ እንድንማርባቸው ያስቀምጣል። ይህንን channel subscribe አድርጋችሁ ተቀላቅላችሁ እንድትደግፉት በምናመልከው አምላክ በእግዚአብሔር ስም ጠይቃችኋለሁ። እግዚአብሔር ይህንን በጎ ነገር ስለምታደርጉ ሁላችሁን ይባርክ። የእግዚአብሔር ቃል ስለምን ትጮህብኛለህ ይላል በኦሪት ዘጸአት ምዕራፍ 14:15 ላይ ቃሉን የተናገረው ተግሳጹን የተናገረው እግዚአብሔር አምላካችን ሲሆን ሙሴ ለተባለው ነቢይ ነው። ሙሴ የእግዚአብሔርን ሕዝብ ይዞ ከግብፅ ከወጣ በኋላ የጉዞ መጀመሪያ አጣብቂኝ ውስጥ እንደገቡ መጽሐፉ ይነግረናል። ከፊት ለፊት ትልቁ የኤርትራ ባህር ይታያቸዋል። ያን ባህር ለመሻገር ዋናተኛ መሆን ይፈልጋል፣ ወይም ደግሞ ትናንሽ ጀልባዎች ወይም ትልቅ መርከብ ያስፈልጋል። በእርግጥም ለሙሴ እና ለሕዝቡ አንድ መርከብ በቂ አይደለም። ምክንያቱም 600 ሺህ በላይ እስራኤል ነበር የነበሩት። ስለዚህ ይህንን ሁሉ ሕዝብ ማሻገር የሚችል መርከብ ወይም ደግሞ ጀልባ ማግኘት በጣም ከባድ ነበረ። እንደገና እሱን ለማሰብ ጊዜ ሳያገኙ ከኋላ ፈርዖን በእልህ በንዴት ሊጎዳቸው ሊዋጋቸው እየመጣ እንደሆነ በምልክት ተመለከቱ። ከኋላ ፈርዖን፣ ከፊት ኤርትራ ባህር፣ መሀል ላይ ደግሞ ህዝቡ ጮሆ ነበር። ህዝቡ ልታስፈጀን ልታስጨርሰን ከግብፅ አወጣህን እያለ እንግዲህ በሙሴ ፊት ሶስት ተግዳሮት እንደቆመ፣ ሶስት ጦር ወደሱ እንደ ሶስት ቃታ ወደሱ እንደተሳበ ታያላችሁ። ከኋላ የሚመጣው ፈርዖን፣ ከፊት የተዘረጋው ባህር ኤርትራ እና ደግሞ የሚመራው ህዝብ። እንግዲህ በዚህ ሁኔታ ውስጥ ሲሆን ሙሴ እግዚአብሔር ላይ የጮኸ ይመስላል። ምን ብሎ እንደጮኸ መጽሐፉ አይናገርም። ግን እግዚአብሔር ላይ የማጉረምረም ጩኸት፣ የመበሳጨት ጩኸት የጮኸ ይመስላል። ምክንያቱም እግዚአብሔር ለምን ትጮህብኛለህ ያለው ዝም ብሎ አይደለም። እንደማልችል ስልጣን እንደሌለው ለምን ትጮህብኛለህ አለው። አንተም በትርህን አንሳ፣ እጅህን በባህሩ ላይ ዘርጋህ ክፈለው። በት ሕያው ስም ያለው ከስም ሁሉ በላይ ስም ያለው ኢየሱስ የተባለ ብሩክ ስም ያለው አምላክ አለ። ስሙ ስልጣን ያለው ስም ነው። ለምን? ከሞት የተነሳ ስለሆነ ነው። ጌታችን ቅድም እንደሰማችሁት እኛ ከእሱ ጋር ሞተናል። የድሮው ሰው፣ ፈሪው ሰው፣ የሚጮኸው ሰው፣ አምላክ እንደሌለው ሰው፣ መፍትሄ እንደሌለው ሰው፣ ጠባቂ እንደሌለው ሰው፣ መለኮታዊ ኃይል እንደሌለው ሰው፣ የሚጨነቀው ሰው ሞቶ በክርስቶስ ትንሣኤ የሚያምን ሰው ተነስቷል። ያ ሰው አንተ ነህ፣ አንቺ ነሽ፣ እኔ ነኝ። በዚህ ትስማማላችሁ? እግዚአብሔር ልጅ በትንሣኤው ታምናላችሁ? ኢየሱስ ክርስቶስ ተነስቷል የሚለውን አዋጅ ታምናላችሁ? ከእሱ ጋር መነሳታችሁን ታምናላችሁ? ክርስቶስ የቤተክርስቲያን ራስ ነው። ከሞት ሲነሳ ራሱ ብቻ ሳይሆን አካሉም ጭምር ነው የሚነሳው። አይደለም እንደ እግዚአብሔር ልጆች? አካሉ እኛ ነን። ቤተክርስቲያን ናት፣ እኛ ነን፣ ህዝቡ ነን፣ ልጆቹ ነን። ራስ ደግሞ እሱ ነው። ከሞት የተነሳው ራስ ብቻ ነው። ሞትን ያሸነፈው ራስ ብቻ ነው።
አካል አይደለም። ይህንን እውነት መጽሐፍ ቅዱስ እየነገረን የሞተ ክርስቲያን መሆን አይገባም። ስሙን በመጥራት መጸለይ አለብን። ችግሮቻችን ላይ፣ ተግዳሮቶቻችን ላይ የጌታችንን የመድኃኒታችንን ኢየሱስ ክርስቶስን ስም መጥራት አለባችሁ። በእምነት ሞትን ያሸነፈው ከስም ሁሉ በላይ ነው ስሙ ያለው እግዚአብሔር ቃል በፊልጵስዩስ ምዕራፍ እንደው ዝም ብሎ ያመኛል፣ ሲጸልይልኝ እንዲሁ ያመኛል፣ ቤቴ እንደው መናፍስት ያስቸግሩኛል፣ ቤቴ ኑሮዬ መቅኖ ያጣል፣ አይበረክት። ክርስቶስ ታምራት አድራጊ ነው። በቤታችሁ ነው ያለው። በዛ በዶኪማስ ቤት፣ በቃና ዘገሊላ ሰርግ ቤት ከእናቱ ጋር ሰርጉ ላይ እንደነበረ እናንተም ቤት አለ። ይሄን እወቁ። ሁላችን ቤት አለ። የጴጥሮስ አማት ቤት ገብቶ የጴጥሮስን ራስ እንደፈወሰ እናንተም ቤት ይፈውሳል፣ ይፈውሳል። የምኩራቡ አለቃ ኢያኢሮስ ቤት ገብቶ የሞተው ልጅ እንዳስነሳ እናንተም ጋር የወደቀውን ያስነሳል፣ እኛም ጋር ያስነሳል። ታምር የሚሰራ አምላክ ነው ያለን። እኛ ግን ተአምራቱን አልተለማመድንም። አያችሁ፣ በቃ አልታደልንም። ውድቀትን የተለማመድ ነው፣ ተስፋ መቁረጥን የተለማመድ፣ ማጉረምረምን ነው፣ ማዘንን ነው፣ አልቃሻነትን እንጂ የእምነት ጥንካሬን አልተለማመድንም። ግን እንደዚህ ሆነ መቀጠል የለብንም። እግዚአብሔር ልጆች ለምን ትጮህብኛለህ የሚለው ድምፅ ዛሬም ወደኛ ጆሮ እንዳይመጣ፣ ዛሬም እኛን እንዳይፈትነው፣ እግዚአብሔር በዚህ እንዳይቀየም ስሙን ጠርታችሁ ችግሮቻችሁ ፊት ደጋግማችሁ ደጋግማችሁ አምናችሁ ጸልዩ። እግዚአብሔር ልጆች በጣም ትልልቅ ለውጦችን ታያላችሁ። እግዚአብሔር ይባርከን፣ እግዚአብሔር ይስማን፣ ይሰማናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችሁን ይባርክ። ጆሮአችሁን እዝነ ልቦናችሁን ሁሉ ይክፈት። መንፈስ ቅዱስ ጸጋውን ያብዛላችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ቤተሰብ ሆናችሁ ወዳችሁት like አድርጋችሁ ብትሄዱ ሌላ ሰው እንዲሰማ ትሰጣላችሁ። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።